ሰላም የእፎይ አፍሪካ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ስሜታዊነትን የምንቆጣጠርበት የተለያዩ መንገዶች በሚል ጉዳይ ሀሳቤን አጋራችኋለሁ። ብዙ ጊዜ ተቻኩለን ውሳኔ እንወስናለን፣ ተቻኩለን እናገባለን፣ ተቻኩለን ንግድ እንጀምራለን። ሰው ሲቆጣን ወዲያው እንመልሳለን፣ በር እንሰብራለን፣ መስኮት እንሰብራለን፣ እቃ እንወረውራለን። እየነዳን ከሆነ ፍጥነት እንጨምራለን፣ ሳናውቅ እንጋጫለን። በአንዴ ነገሮች ሲያናዱን ስራ እንቀይራለን፣ እዚህ ቦታ ባልሰራ እንላለን። የሆነ ነገር ሲፈጠር ትምህርት ቤት እንቀይራለን፣ ትምህርት እንቀይራለን። ጓደኛችን አንድ ጥፋት ሲያጠፋ ጓደኛ እንቀይራለን። እና እነዚህ ነገሮች አንዳንዴ ከስሜታዊነት ጋር የመያያዝ ነገር ስላላቸው በኋላ ይቆጩናል። ልክ ነገሩ ካለፈው በኋላ ልክ አልነበረም እኮ የወሰንኩት ውሳኔ፣ ጓደኛዬን አጣሁት፣ የምወደውን ትምህርት መማር አልቻልኩም፣ ግን እፈልገው ነበረ፣ ያን ሰው እወደው ነበር፣ ግን ስሜታዊ ሆኜ ስላወራሁት፣ ስለተቆጣሁት፣ ስለተናገርኩት አሁን መልሼው ላገኘው አልቻልኩም እንላለን። እና ስሜታዊነት የሚያስከትልብን ብዙ ጫና ስላለ ያንን እንዴት መቆጣጠር እንችላለን በሚል ርዕሰ ጉዳይ ላይ ነው የምናወራው። አንዴ ምን ገጠመኝ እንግዲህ ከእህቴ ልጅ ጋር ሌላ ቦታ መሄድ ነበር፣ ማለትም ቤቷ መሄድ ነበረብን። እኛ ቤት ነው የነበረችው እና እሷን ለመሸኘት አንድ ሹፌር ይመጣል። ያ ሹፌር ደግሞ ብዙም ምቹ አይደለም አነዳዱና እኔን ስለሚያቀኝ የእህቴ ልጅ መንገድ ላይ ወደ ላይ ስለሚያስመልሰው እኔ ቢይዝለት፣ እኔ ነኝ ብዙ ጊዜ ማመጣቸው እና እንደው ብተባበረኝ ስንመለስ አንተ ትይዛለህ አልኩትና የተወሰነ ዝም አለኝና አይሆንም አለኝ። በጣም ተናዶ ማለት ነው። እና እኔ ደግሞ አይሆንም ይላል ብዬ አልጠበቅኩም ነበር። እኔ ተናደድኩኝ፣ እሱም ተናደደ። ከዛ በኋላ እኔ ቤት ዕቃ ላወጣ ገባሁኝ። ከዛ እህቴ ወደ ውጭ እየወጣች ነበር። ወንድምሽ እኮ እንዲህ እንዲህ አለኝ ምናምን ብሎ ይነግራታል። አዎ ለልጄ ብሎ እኮ ነው፣ ልጄ ወደ ላይ ስለሚለው እሱ ቀስ ብሎ ነዳለው ብሎ አስቦ ነው እንደዛ ያለው ምናምን አላት። እና ከዛ እንግዲህ መንገድ ጀመረን፣ እሱ ነው የያዘው። እንግዲህ አንዳንድ ሹፌሮች ታውቃላችሁ፣ በቃ comfort የሚሰጥ ሾፌር አለ፣ ዘንድ ደግሞ ምንም comfort ሲነዳ ምንም comfort የማይሰማችሁ የማይሰጥ ሹፌር አለ። እና በቃ ምንም comfort አልነበረም። በየጊዜው ምን ልበላችሁ፣ ክላክሱ፣ ማርሽ አገባቡ፣ መፍጠን የሚገባ ቦታ ላይ አይፈጥንም፣ ቀስ ማለት የሚገባው ላይ ቀስ አይልም። ምንም ክላክስ የማያስደርግ ቦታ ላይ ክላክስ ሊያደርግ ይችላል አይነት እና ፍጹም comfort የማይሰጥ ነበር። እና ወደ 16 17 ኪሎ ሜትር ነው ከመሀል ወደ እህቴ ቤት ስንሄድ የነበረው። እና እንግዲህ ያን ሁሉ ሰዓት ዝም ተባብለን ነበር ከዛ ሹፌር ጋር። እኔም ሙያዬን እስከረሳ ድረስ፣ ምን እየሆንኩ ነው እስከምልበት ድረስ ማለት ነው። እና ልክ ልንወርድ ስንል ይቺን ንቀትህን ግን ብታቆም ይለኛል ያሱ። እና በጣም ነው የተናደድኩ፣ በጣም ነው የተበሳጨሁት። ምን አልኩ? ምን አጠፋው? ምንድን ነው ያልኩ? አይ በቃ ምናምን አለና እህቴ አይ በቃ ተወው ብዙ አታውሩ ውረድ አለችኝ። እና እኔም በጣም ተናደድኩኝ። ምክንያቱም በንቀት ወይ አይደለም ያወራሁት፣ በቀጥታ ነው የጠየቅኩት። እና ለእኔ ያ ንቀት አልነበርም፣ ያ ንግግር ለእሱ ግን እንደ ንቀት አድርጎ ነው የወሰደው። እና ቤት ገብቼም መረጋጋት አልቻልኩም። እንዴት እንደዛ ይለኛል? እኔ በዛ ወይ አልነበርም። በቃ እህቴ ልጅ ወደ ላይ እንዳይለው ብቻ ነው እኔ ሊያዝ ያልኩ። ደግሞ እንደሚይዝ ያውቃል። ምንድን ነው እንደዚህ የሚያስብለው ብዬ፣ በዛም ላይ ትልቅ ሰው ከኔ የተሻለ ምለውም ሰው ስለነበር እንዴት እንደዛ ያስባል ብዬ ነበር። በኋላ ግን ስለ ራሴ በቃ ራሴ emotional intelligence ላይ መስራት እንዳለብኝ፣ ስሜታዊነት ይሄ ስሜቴን መቆጣጠር የምችልበት ነገር ላይ መስራት እንዳለብኝ ነው ሳስብ የነበረው። ይታያችሁ 16 17 ኪሎ ሜትር ጉዳዩን ሳስብ ስጨነቅ ለምን አልሰጠኝም እያልኩኝ፣ ቢያስመልሰውስ እያልኩኝ፣ ቢታመምስ እያልኩኝ እና ስንት ማሰብ የምችልበትን ስንት ነገር መጫወት የምችልበትን time እንዲሁ ስጨነቅ ነበረ ሳሳልፍ የነበረው። እና በዛ ሙያዬን ረስቼ ለሌሎች እንዲህ አድርጉ እንዲህ ብታደርጉ እያልኩኝ መልሰው እኔ ራሴ በጣም ብዙ መስተካከል የሚገባኝ ነገር እንዳለ ነበር ራሴን ሳይ የነበረው። እና ጥሩ አጋጣሚ ነበር ለእኔ እኔ ራሴን ለማይበት ማለት ነው። እና ምን ተማርኩኝ እንግዲህ የመጀመሪያው ስለ ስሜታዊነት ማወቅ ያለብን ነገር ምንድን ነው? በመጀመሪያ ይሄ ምላሽ መስጠታችን፣ ሰው የሆነ ነገር ሲለን እኛ የሚሰማንን ነገር መንገራችን ወይም ማሳየታችን normal ነው። በቃ ስሜታዊ መሆናችን በአንድ ጎኑ normal ነው። ሰው መሆናችንን የምናሳይበት መንገድ ነው።
ምንም ስሜታዊ ካልሆኑ ነው እንደውም ሰው መሆናችንን መጠራጠር ያለብን። ምክንያቱም ሰው respond ያደርጋል ወይ react ያደርጋል፣ ከሁለት አንዱ ነው። ወይ ተናዶ የሆነ ነገር ያደርጋል ወይ ይረጋጋና የሆነ ነገር ይመልሳል። እና በአንድ ጎኑ ሰዎች የተለያየ ነገር ሲያደርሱብን ወይ ጥሩ ነገር ሲያቀርቡልን ስንሸለም እንደምንደሰተው ሰዎች ሲቀጡን ብናዝን አይፈረድብንም። ምክንያቱም ሰው እንዲህ አይነት ሰው ነው። ሰው ለሚመጣው ለሚሆንበት ነገሮች መልሶ ደግሞ ምላሽ የሚሰጥ ሰው ነውና ስሜት በአንድ ጎኑ ጤናማ ነው ማለት ነው። እና ያንን ማወቅ በራሱ ልክ ነው። መናደዳችሁን አንዳንዴ ሰው መናደዱን ልክ እንዳልሆነ ያስባሉ። መናደዱ፣ መበሳጨቱ፣ እንዴት ሰው ይበሳጫል? ለምን አይበሳጭም? ሰው ለምን አናደድም? ሁሌ እንደተናደድን ሁሌ እየተናደድን ስንሄድ ነው ችግር የሚሆነው እንጂ ሰው ሲበሳጭ is normal። ሰው የሚያበሳጭ ነገር ገጥሞት ካልተበሳጨ ነው መገረም ያለብን እንጂ ሰው በሚያበሳጭ ነገር ሲበሳጭ ብዙ መገረም የለብንም እና it's normal የሚለውን ነው በመጀመሪያ ልነግራችሁ የምፈልገው። ሁለተኛው ግን ማወቅ ያለብን ነገር ሁለት ነገር ነው ያለው፣ respond እና react የሚባል ነገር ማለት ነው። ብዙ ጊዜ ሰዎች ሲናገሩ ቀጥሎ ምን እንደምንመልስ ነው የምናስበው እንጂ ነገሩን አስበንበትና ተረጋግተን አይደለም የምንመልሰው። ያ reaction ይባላል እና ቶሎ ወዲያው react እናደርጋለን። ሰውየው እየተናገረ እያለ ሳይጨርስ እኛም የሆነ ነገር ማለት እንፈልጋለን። በልባችን ውስጣችን ሲቃጠል ይሰማናል። አይምሯችን በጣም በቃ የሆነ ነገር ስንሆን ይሰማናል እና ወዲያው reaction ነው የምናስበው እና ከ reaction ይልቅ ግን respond ማድረግ time ወስደን ይሄ ሰውዬ ለምንድን እንደዛ ያለኝ፣ ለምንድን ነው፣ ምን ቢገጥመው ነው፣ እኔ ጋር ምን ቢያይ ነው ብለን ማሰብ አለብን። ብዙ ጊዜ እኛ react ነው የምናደርገው፣ ወዲያው እንመልሳለን። ግን respond የምናደርግ ከሆነ ግን time ወስደን ጉዳዩ ካለፈ በኋላ ጊዜ ወስደን ተረጋግተን ውሃ ጠጥተን አረፍ ብለን ነገሮችን ለመመለስ ብንሞክር ጥሩ ነው ማለት ነው። ሶስተኛው እንግዲህ ምንድን ነው? አንዳንዴ እኛ ራሳችን ነገሩ ስሜታዊ የሚያደርግ ሳይሆን እኛ ራሳችን በትንሽ በትልቁም ስሜታዊ ልንሆን እንችላለን። ስለዚህ ቅድም እኔ ራሴን እንዳየሁት ራሳችንን ማየት አለብን። በሆነው ባልሆነው የምንናደድ ከሆነ ችግሩ ያለው እኛ ጋር ነው ማለት ነው። ነገሩ የሚያናድ ሆኖ ከተናደደን እሺ፣ ግን ነገሩ የማያናድ ሆኖ እንዲያው በጣም ትንሽ ነገር ሆኖ ግን እኛ በዛ ነገር በየጊዜው የምንናደድ ከሆነ ችግሩ ያለው እኛ ጋር ነው እና ራሳችን ላይ ነው መስራት ያለብን ማለት ነው። ሌላኛው የሰው background እንደሚለያይ ማወቅ አለብን። ያ ሰው እንግዲህ ከዛ በኋላ check ሳደርግ ነገሮችን በግልጽ ከሚናገሩ አካባቢ የመጣ ነው። በሱ አባባል ያንን ነገር ካለ በኋላ ረስቶታል። ያንን ነገር አባባሉ ራሱ ለሱ normal word ነው። እኔ ጋ ነው word ኡ ጫና ያሳድረው እንጂ እሱ daily የሚጠቀመው ቃል ነው። በኋላ ስለዛ ሰው ለማወቅ ስሞክርና ሁሉ ነገር ፊት ለፊት የሚናገር አይነት culture ያለው ሰው ነውና culture ኡን ባውቅ ኖሮ አልኩኝ። እንደዛ ሲናገር react ከማድረግ ይልቅ respond ባረግ ኖሮ culture ኡን እረዳ ነበር፣ ማን እንደሆነ አውቅ ነበርና የደጋ ሰው ከቆላ ሰው ይለያል፣ መሀል አካባቢ የሚኖር ሰው ዳር ላይ ካለ ሰው ይለያል። እና እንደው የሰዎችን culture ለማወቅ መሞከር በጣም ጥሩ ነገር ነው። አንዳንዴ ሰዎች የሚነገረው ቃል ላይ የምናተኩር ሰዎች አለን። አንዳንድ ሰዎች ደግሞ ከሚነገረው ቃል ጀርባ ሰውየው ሊል የፈለገው ምንድን ነው፣ really ከልቡ ነው ወይስ በቃ የለመደው ቃል ነው ብለን ያንን check ማድረግ አለብን ማለት ነው። እና የሰውን background፣ ሰው የመጣበትን አካባቢ ማወቅ፣ ተግባቦታቸውን፣ ንዴታቸውን እንዴት ነው የሚገልጹት፣ ፍቅራቸውን እንዴት ነው የሚገልጹት። አንዳንድ ሰው ፍቅራቸውን በግልጽ ላይገልጹ ይችላሉ፣ ግን ያ ማለት አይወዱም ማለት አይደለም። አንዳንድ ሰዎች ንዴታቸውን በግልጽ ላይገልጹ ይችላሉ፣ ያ ማለት ግን አልተናደዱም ማለት አይደለም። ስለዚህ ይህ ሰውዬ ያንን ቃል መጠቀሙ የምርም እኔን ለማናደድ ላይሆን ይችላል፣ ደግሞም አልነበረም እኔ ስረዳ ማለት ነው። እና ምክንያቱም ሌላ ጊዜ ሳገኘው ምንም እንዳልተፈጠረ ነበር ሲያወራኝ፣ እኔ ግን ነገሩን አስባለሁ። ይገርማል፣ ይሄ ሰው እኮ ያንን ነገር ወዲያው ረስቶት አሁን እንደ normal እያወራን ነው ብዬ አስብ ነበርና culture ኡ ነው ብዬ ወሰድኩኝ ማለት ነው። አምስተኛ ሰው ሁሉ እንግዲህ እንደሚለያይ ማወቅ አለብን። ሁሉም ሰው እንዲረዳን አንጠብቅ። ሁሉም ሰው እንደው ዙሪያችን ላይ ያለ ሰው በሙሉ እንዲረዳን ከጠበቅን አስቸጋሪ ነው። ምክንያቱም በቃ ሰው ይለያያል። ሰው ባህሪው እንደ መልኩ ይለያያል። ሁሉም ሰው ጨዋ እንዲሆኑ አትጠብቁ። ሁሉም ሰው በእናንተ way እንዲሰራ፣ በእናንተ ስፌት ልክ እንዲሰፋላችሁ አትጠብቁ። በቃ ሰው ይለያያል። ሰው ባህሪው ይለያያል።
ቶሎ ነገሮች የሚረዳ ሰው አለ፣ ቶሎ ነገሮች የማይረዳ ሰው አለ። በጨዋታ መልክ ስታደርጉለት የሚረዳ ሰው አለ፣ serious ስታወሩት ደግሞ የሚረዳ ሰው አለ። ቁጭ አድርጋችሁት ስታወሩት የሚገባው ሰው አለ። Then ደግሞ እየተጨዋወታችሁ በቃ ሰው ይለያያል። በጣም ተጠንቅቃችሁለት የምታወሩት አይነት ሰው እኮ አለ። እንደው ይሄን ብለው ይናደድ ይሁን የምትሉት፣ በቃ ከአሁን አሁን ተናደደ እያላችሁት፣ እንደው በቃ እግዜር አንተ እርዳኝ እያላችሁት እኮ የምታወሩት ሰው አለ። እና ሰው በቃ ይለያያል። እና ሁሉም ሰው እንደው ባላናደደኝ፣ ሁሉም ሰው ለእኔ ጥሩ በሆነ እያለን የምናስብ ከሆነ ሰው ያናደደን ጊዜ በጣም እንቸገራለን። ስለዚህ ሰው እንደሚለያይ ማወቅ አለብን። ስድስተኛው እንግዲህ ሰዎች አንዳንዴ ሆን ብለው ሊያናዱን እንደሚችሉ ማወቅ አለብን። It's system ነው። ሰዎች እናንተ ፊት ለፊት በቻሉት መንገድ ሊጥሏችሁ ካልቻሉ እንግዲህ ሆን ብለው እያናደዷችሁ በተለያየ መንገድ ካላችሁበት ቦታ፣ ካላችሁበት መስሪያ ቤት፣ ካላችሁበት መስክ በተለያየ መንገድ እናንተ ሳታውቁት ግን ይሄ ባልገባችሁ መንገድ እያናደዷችሁ እያናደዷችሁ ሳውቀው ይሄ ሰው የሚያናድ አልነበረም ትላላችሁ። ምክንያቱ አይገባችሁም፣ ግን ያ የሰው system ነው እናንተን ለመግፋት፣ እናንተን ለማስወጣት ማለት ነው። እና በዚህ ብዙ ግራ አትጋቡ። በፊት ጥሩ ለእናንተ ጥሩ የነበረ ሰው በኋላ እየተቀየረ ቢሄድባችሁ ብዙ ግራ አትጋቡ። አንደኛው ምክንያት ይሄ ሊሆን ስለሚችል ማለት ነው። አይገባንም። አንዳንዴ ሰዎች ሆን ብለው የሚያናዱ አይመስልም። ሰው እንዴት ሰው አይደል እንዴ እንላለን። በእግዚአብሔር አምሳል ተፈጥሮ የቤተ ክርስቲያን አገልጋይ ሆኖ እንዴት ያናዳል? በቃ ሰው ሊያናድ ይችላል፣ ሆን ብሎ ሊያበሳጭ ይችላል። እና ለዚህ ራሳችንን ready ማድረግ አለብን። ሰባተኛው እኛ ራሳችን ልንናደድባቸው የምንችላቸውን ነገሮች list ብናደርግ፣ ምን ምን ያናዱናል፣ ምን ምን ነገሮች ደስ ያሰኙናል። እና አንዳንድ ጊዜ እድሜያችን በሙሉ የምንናደድበት ነገር አንድ ይሆናል። አንድ ነገር ግን እሱን አንድ ነገር መስራት ይከብደናል። እሱን አንድ ነገር መለወጥ ይከብደናል። እሱን አንድ ነገር ጊዜ ሰጥተን ከዛ ጋር deal ማድረግ፣ ባለሙያ ማውራት ይከብደናል። እና እንደው list ብናደርጋቸው ምን ስናጣ፣ ምን ሲጎልብን፣ ምን ስናገኝ ነው ምንናደደው፣ ከዛ በኋላ የትኛው ላይ ነው ደግሞ መስራት ያለብን፣ ስምንተኛው የትኛው ላይ ነው መስራት ያለብን ብለን ከትንሹ ብንጀምር በጣም ጥሩ ነው ብዬ አስባለሁ። የረሳሁት አንድ point ስድስተኛው ላይ ሰዎች ሆን ብለው ሊያናዱ እንደሚችሉ ስናስብ ምንድን ነው፣ አንዳንዴ የዚህ ተቃራኒ ምንድን ነው? ሰዎች የሚወዱን ሰዎች አሉ። ለምሳሌ በጣም ከልባቸው የሚወዱን ሰዎች አሉ። እነዛ ሰዎች ለምንድን ነው በየቀኑ የሚወዱን ብለን እኮ አንጠይቅም። ለምንድን ነው እከሌ ግን ይሄን ያህል የሚወደን? ሚስቴ ይሄን ያህል እኮ ለምንድን ነው የምትወደኝ? ሲነጋ እወዳለሁ ስትለን ለምንድን ነው ግን የምትወጂኝ ብለን አንጠይቅም እኮ፣ በቃ እንደምትወደን እናውቃለና። እና ቀን በቀን የፍቅር ቃላት ስንለዋወጥ ለምንድን ነው ግን ብለን አንጠይቅም። ምክንያቱም በቃ ያ ሰው እንደሚወደን፣ ያቺ ሴት እንደምትወደን እናውቃለን። ግን ሰው ሲያናደን እንዲሁ ቀን በቀን እንደተጨነቅን ለምንድን ነው የሚያናደኝ፣ ለምንድን ነው የሚያናደኝ፣ ለምንድን ነው ሆን ብሎ የሚያደርገው እንላለን። እና በቃ አንዱ የሚጠቀምበት way ሊሆን ይችላል እናንተን ሆን ብሎ ማናደድ፣ እናንተን በማናደድ የሚያገኘው ጥቅም ሊኖር ይችላል። So አንዱ way ሰዎች ለራሳቸው የሚመቸው መንገድ የሚመርጡት anytime any ጊዜ። እና ሰዎች ሲወዱን ስንወዳቸው ለምን ብለን እንደማንጠይቅ ሁሉ ሰዎች ሲያናዱን ደግሞ ለምን ብለን መጠየቅ የለብንም። በቃ ያ ሰው እንደዛ ነው፣ የሆነ የሚያሳካው ማግኘት የሚፈልገው ነገር አለና ትቶ ማለፍ፣ መተው፣ ያ ሰው እንደዛ ነው ብሎ ማለፍ ለራሳችን ጤና ይሰጠናል ብዬ አስባለሁ። እንግዲህ በዚህ ሰዓት የአፍሪካ ቤተሰቦች በጣም ስሜታዊ ነኝ የምትሉ አውቀዋለሁ። እኔ አንዳንድ ጊዜ ነገሩ ምክንያቱ አይታወቅም፣ ለምን እንደሆነ አላውቅም እንላለን። So ባለሙያ ጋር ሄደን ማውራት አለብን፣ ማማከር አለብን። ነገሩ ግን experiential ሲሆን አንዳንድ ሰዎች አሉ፣ ከ2 ዓመት በፊት ይሄ ሰው ሳቀው እንደዚህ ነበር፣ ግን ከዛ በኋላ ሚስቱ ከሞተችበት በኋላ ልጆቹን ካጣ በኋላ እንደዚህ ነው፣ በጣም ብስጩ ነው፣ በትንሽ በትንሹ የሚያለቅስ ነው፣ በትንሽ በትልቁ የሚያለቅስ ነው ይባላል። እና ምክንያቱ የቱ እንደሆነ ማወቅ፣ ከዛ በኋላ ከዛ ነገር ጋር deal ለማድረግ መሞከርና ባለሙያን ማውራት ትልቅ ረፍት ይሰጣል ብዬ አስባለሁ። እንግዲህ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።